ወገደራቲ ወፈጀራቲ ያ ረሱላላህ፣ ትላልቁን ያንን ወንጀል ነው እንዲህ ይማራል የምትሉኝ የውም ኸይር ይለወጥልሃል። ቃለ ወገደራቱከ ወፈጀራቱክ፣ አዎ እሱን ነው ምልህ። أطفال الرضع وبالبهائم الرتع وبالمشائخ الركع። سبحان الله። ጌታችን ሆይ የእኛን ወንጀል ተወውና እኒህ ለሚጠቡ ህፃናቶች ስትል ለነሱ ስትል ዘንልን። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። አሁን የምናየው የአላህ ስብሓን ወተዓላ እንዲህ እያመጽ ነው፣ እንዲህ እየወነጀል ነው፣ እኛ ጋር ያለው እዝነትና ጸጋው እንመለከታለን። ብዙ ወንጀል አለ እንደተነጋገር ነው። አወሉሃ አሉ ዑለማዎች፣ መጀመሪያ የአላህ እዝነት በእኛ ላይ ستره عليك حال ارتكابك للذنب፣ ወንጀል ስትሰራ ሸፍኖ ዝም ማለቱ። ይህ መጀመሪያ ከአላህ እዝነት ነው ለኛ። ግልጽ ነው ወንድሞች፣ ወንጀል ሁላችን እንወድቃለን። አላህ አያጋልጠንም፣ ሰትሮት መጀመሪያ ዝም ይላል። ይህ መጀመሪያ የአላህ እዝነት ነው አሉ። ቢሻ ኖሮ አላሁ ስብሓነሁ ወተዓላ አጋልጦነ ሰዎች የሚጠቋቆሙባቸው ሊያደርግን ይችል ነበር። ተግባባን? የመጀመሪያ የአላህ ጸጋ በባሮቹ ላይ ያሉ ወንጀል ሲሰሩ ሸፍኗቸው ዝም ይላል፣ ይመለሱ ይሆናል ብሎ። እየተግባባን የአላህን ጸጋ። ወላሂ ጎረቤት፣ ቤተ ዘመድ፣ አገር አይንህን ላፈር የሚለን ሰው ማድረግ ይችል ነበር እንደምንሰራው ወንጀል ቢያጋልጠን። መጀመሪያ ሸፍኖ ያቆያሃል፣ ትመለስ ይሆናል። ثانيها ሁለተኛው የእዝነት መገለጫ አሉ حلم الله عليك في إهماله፣ ትግስቱ፣ የአላሁ ስብሓነ ወተዓላ ትግስት አንተን በማቆየቱ። ተግባባን? ወንጀል ስትሰራ ማቆየቱ አላህ፣ ብዙዎቻችን ወንጀል ስንሰራ አላህ እኮ ያዘገየናል። በከባድ አያያዝ ሊይዘን ይችል ነበር። ሌሎችን ሲይዛቸው እያየን ነው ሲቅለበለቡ። ይህ ምን ረሕመቲላህ ነው፣ ሁለተኛው እዝነቱ ነው። ثالثها ሶስተኛው የአላህ ስብሓነ ወተዓላ እዝነት አሉ إنه يغفر الذنب جميعا። ሶስተኛው የአላህ እዝነት ሙሉ ወንጀላችንን መማሩ። ከኔ ጋር ናቸው ወንድሞች? የአላህ ሶስተኛው ትልቁ እዝነት ወንጀል ሰርቻለሁ ብለህ ስትመጣ ሙሉ ወንጀልህን መማሩ። ይህ ትልቁ የአላህ ረሕመት ነው። የቁል አላሁ ተባረከ ወተዓላ ቁርአን ላይ አላህ ስብሓነሁ ወተዓላ ምን ይላል? ቁል በላቸው ያ ዒባዲየ አለዚነ አስረፉ ዐላ አንፉስሂም፣ እናንተ በነፍሶቻችሁ ላይ ደንበር ያለፋችሁ ባሮች ያለ። አላህ ያለው ምንድን ነው? ዒባዲ አለ። ተጋባ? ያ አዩሃ ዛሊሙን ያ አዩሃ አልዓሱን፣ እናንተ አመፀኞች ምን አለ? ያ ዒባዲ አለ፣ ባሮቼ ናቸው። ወደ ነፍሱ አስጠጋን። አለዚነ አስረፉ ዐላ አንፉሲሂም፣ በነፍሶቻችሁ ላይ ደንበር ያለፋችሁ፣ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ እዝነት ተስፋ አትቁረጡ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀሎችን እንዳለ ይምራል። ኢነሁ ሁወ አልገፉሩ ረሒም፣ እሱ ራሱ ነው አዛኝና ማሪው። ሱብሓነላህ። ይህ አያት ወላሂ በደንብ እናስተነትነው የሚገርም ቁርአን ነው። ተስፋ ደንበር አስረፎ አላ አንፉሲሂም የቀራችሁ ወንጀል የለም ማለት ነው። ግን ቢሆንም ላ ተቅነጡ ሚን ረሕመቲላህ፣ ከኔ እዝነት አትቁረጡ፣ ከኔ እዝነት ተስፋ አትቁረጡ። የሚገርመኝ ሐዲስ አለ። ሐዲሱ ግን በጣም ስለሚገርም ሰነዱን ነግራችኋለሁ። ወልሐዲሱ ረዋሁ ጠበራኒዩ ወልበዛር፣ ጠበራኒና በዛር የዘገቡት ሐዲስ ነው። ወቃለ ልሙንዚሪዩ፣ ሙንዚሪ ምን አሉ? ኢስናዱሁ ጀይዱን ቀዊይ፣ ሰነዱ ጠንካራ ነው አሉ ሙንዚሪ። ወቃለ እብኑ ሐጀር፣ እብኑ ሐጀር ስለዚህ ሐዲስ ሲናገር ምን ይላል? ዓላ ሸርጥ ሰሒሕ፣ የሰሒህን መስፈርት ይዞ ነው የመጣው ይላሉ። ሰሒህ የሚመዘንበት ሚዛን ጠብቆ የመጣ ሐዲስ ነው። ወዘከረሁ እብኑ ቁዳማ ፊ ተዋቢን፣ እብኑ ቁዳማ የሚባሉ ታላቅ ዓሊም አተዋቢን ተመላሾች የሚለው ኪታብ ላይ ይህን ታሪክ ዘግበውታል። በጣም የሚገርም ሐዲስ ነው፣ ስሙት። የቁል አነ በኒ እስራኤል፣ አንዴ በኒ እስራኤሎች አሳበሁም ቀሕጡን ዐዚም፣ ትልቅ የሆነ ድርቅ መታቸው። በኒ እስራኤል على عهد موسى፣ በነቢዩላህ ሙሳ ዘመን። ፈጅተመዑ ኢላ ነቢይላህ ሙሳ፣ ወደ ነቢዩላህ ሙሳ ተሰበሰቡና ወቃሉ ብለው አሉ፣ ያ ሙሳ፣ አንተ ሙሳ ወይ፣ ادع الله لنا يسقينا الغيث፣ አላህ ስብሓነሁ ወተዓላ ዝናብ እንዲያወርድልን ለምንልን አሉት። እነዚህ ሰዎች ነቢዩላህ ሙሳ ይላሉ 70,000 ሰው ያዙና በረሃ ላይ ወጡ። ካኑ 70,000 አው የዚዱን ይላል ዘገብ፣ ከ70,000 ይበልጡ ነበር። በረሃ ላይ ይዟቸው ወጣ ዱዓ ሊያደርግ። እጃቸውን አነሱና ነቢዩላህ ሙሳ ዓለይሂ ሰላም ምን አሉ? ኢላሂ ጌታችን ሆይ፣ እስቂና ገይተክ ወንሹር ዓለይና ረሕመተክ፣ ዝናብ አውርድልን እዝነትህን ዘርጋልን አሉ። ወርሐምና እዘንልን፣ ቢልአጥፋል ሩዳዕ ወቢልበሃኢም ሩታዕ ወቢልመሻኢኽ ሩካዕ። ሱብሓነላህ፣ ጌታችን ሆይ የእኛን ወንጀል ተወውና እኒህ ለሚጠቡ ህፃናቶች ስትል ለነሱ ስትል ዘንልን፣ ለእንስሳዎች ስትል፣ ለጎብጠው ለሚሄዱ ሽማግሌዎች ለነሱ ስትል አዝና አውርድልን። ነቢዩ ሰለላሁ ዐለይሂ ወሰለም ምን ያላሉ? ልክ ይሄን ዱዓ እያደረጉ እያለ ጭራሽ ሰማይ ላይ የነበሩ ዳመናዎች ተበታትነው ጠፉ። ነቢዩላህ ሙሳ ዱዓ ያደርጋሉ፣ ዳመናው ተበታትኖ ይጠፋል እንኳን ዝናብ ሊወርድ። ما زادت السماء إلا تقشعا وما زادت الشمس إلا حرارة። ፀሐይ የበለጠ እየበረታች ደመናዎች እየተበታተኑ መጥፋት ጀመሩ። ነቢ ሙሳ ዓለይሂ ሰላም ክስተቱ ገረማቸውና ወቃለ ሙሳ፣ ነቢዩላህ ሙሳ ምን አሉ? ያ ረቢ ጌታችን፣ ሊመ ላ የንዚሉ ልመጠሩ ዐለይና ወነሕኑ ነድዑከ ወነተዘለሉ ኢለይክ፣ ጌታችን ዝናቡ ለምንድን ነው ያልወረደው? እኛ እየለመን እየተማጸን እየተናነስን። አላህ ስብሓነሁ ወተዓላ ምን አለ? ያ ሙሳ ከይፈ ኡስቂኩም፣ እንዴት ብዬ ነው ዝናብ የማወርድላችሁ? ወፊኩም ዓብዱን ዩባሪዙነኒ ቢልመዓሲ ሙንዙ 40 ሰና፣ ከእናንተ መሃል አንድ ወንጀለኛ አለ፣ 40 ዓመት ሙሉ እኔን በትላልቅ ወንጀል ሲያምፀኝ ይኖራል የኖረ። ምን ይፈጠር ታዲያ? ፈናዲ ፊ ናስ፣ ሰዎች መሃል ተነስተ ተጣራ፣ ፈልየኽሩጅ ሚን በይኒ አዝሁሪኩም፣ ከእናንተ መሃል ይውጣ፣ ፈቢሹእሚ ማዕስየትህ መናዕቱኩም ልመጠረ ሚን ሰማ፣ በሱ ወንጀል ክፋት ነው ከሰማይ ጠብታ ዝናብ የከለከልኳችሁ። ህዝብ ዘንድ ተነስና ተጣራ ይውጣ፣ አለ አላዘንብም። 70,000 መሃል መሃል ነው ያለው ይህ ሰው። ነቢዩላህ ሙሳ ዓለይሂ ሰላም አሉ፣ ያ ረቢ አና ሰውቲ ደዒፍ፣ ድምጼ ደካማ ነው፣ እንዴት 70,000 ሰው መድረስ ይችላል? እዚህ ያላችሁትን 1,000 እንኳን ማንሞላ ፎቅ ያሉ እህቶችን ለማሰማት 3 ማይክ እየተጠቀምን ነው አይደል? 70,000 ሰው እንዴት ሊሰማኝ ይችላል? ጌታ አና ሰውቲ ደዒፍ። አላህ ስብሓነሁ ወተዓላ ምን አለ? ያ ሙሳ ዓለይከ ኒዳ ወዓለይና አልበላግ፣ አንተ ሙሳ ተጣራ ተብለሃል፣ ተጣራ፣ ማድረስ የኛ ኃላፊነት ነው። ነቢዩላህ ሙሳ ከፍ ካለ ተራራ ላይ ወጡና ተጣሩ። አንተ ጌታን 40 ዓመት ስታምስት የነበርክ ባሪያ ወይ ውጣ፣ በአንተ ምክንያት ጠብታ ዝናብ ተከልክለናል። አላህ ስብሓነሁ ወተዓላ ሁሉን ቻይ የሆነው ጌታ ይህን ቃል ወሰደና 70,000 ሰው ጆሮ ውስጥ ከተተው። ይሳናዋል እንደ አላህ? ወማ ዛሊከ ዐላ ላሂ ቢዐዚዝ። ለዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም በድር ጦርነት ላይ ሙሽሪኮች ሲመጡ አፈር ጠጠር አንስተው ሻሀቲል ውጁህ ፊታችሁን ይክፉ ብለው ሲወረውሩት ሁሉ አይን ላይ አላህ ወስዶ ከተተው ይህን ጠጠር። ከዛ ቁርአን አወረደና ወማ ረመይተ ኢዝ ረመይተ ወላኪን አላህ ረማ፣ እኛ ነው የወረወርነው አንተ። አላህ ስብሓነሁ ወተዓላ 70,000 ሰው ጆሮ ውስጥ ወስዶ ቃል ከተተው። ከዚህ አማጭ ባሪያ ውስጥ ይሄ ወሬ ገባ፣ ይሄ ዜና ገባ። ከዛ ምን ይላሉ ዘገባው ላይ? ፈልተፈተ የሚናን ወሽማላ፣ እኔ አይደለሁም አይ ሌላ ሰው ነው ብሎ ጠረጠረና ወደ ቀኝም ወደ ግራም ዞረ፣ ሌላ ሰው ይወጣ እንደውም ብለዋል። ሲያየው የወጣ የለም። ፈዓሊመ አነሁ ሁወ አልመጥሉብ፣ ጥሪው እሱን እንደሚመለከት ተገባው። ጥሪው ማንን ነው የሚመለከተው? እሱንና እሱን ነው። ከዛ ምን አለ መሰላችሁ? ፈቃለ ለራሱ ነፍሱን አወራ፣ ኢን አና ኸረጅቱ ሚን በይኒ ሀዘል ኸልቅ፣ ከዚህ ህዝብ መሃል ብወጣ ኡፍተድሕቱ ዐላ ሩኡስ በኒ እስራኤል፣ ከዚህ ህዝብ መሃል እኔ ነኝ 40 ዓመት ያመስኩ ብወጣ ከበኒ እስራኤል አይን ልወድቅ ነው፣ አይን ላፈር ሊለኝ ነው ህዝቡ፣ ለካ በዚህ መናጢ ነው ድርቅ የመታል ሊሉኝ ነው። ወኢን ቀዓድቱ በይነሁም ሙኒዑ ቀጥረተ ሚን አጅሊ፣ አልወጣም ብዬ ደግሞ እነሱ መሃል ቁጭ ብል በእኔ የተነሳ ጠብታ ዝናብ ሊከለከሉ ነው። ምን ያድርግ ሰው? አንድ በር ግን ክፍት ነበር ይላሉ።
የማን በር? የአላሁ ስብሓነሁ ወተዓላ። ፈንከሰረት ነፍሱህ፣ ልቡ ስብር አለች። ወደመዓት ዓይኑህ፣ አይኖቹ በእንባ ራሰ። ወአድኸለ ራእሰሁ ፊ ቲያቢህ፣ ራሱን ትከሻው ላይ የነበረችውን ጨርቅ ጣል አረገና አላህን ማነጋገር ጀመር። ኢላሂ ወሰይዲ፣ ጌታዬ አላህ፣ 40 ዓመት ሳምፅ ወንጀለኞች ጋር ሆኜ አቆየኸኝ። አሁን ወደ አንተ ልቶብት ብመጣ ታጋልጠኛለህ። ፈግፊር ሊ ያ ከሪም፣ ማረኝ ጌታዬ። ነቢዩ ስ ሰለም ምን ይላሉ? ፈለም የስተትም ልከላም፣ ሰውየው ይህን ቃል ገና አልጨረሰም፣ አላህ ዶፍ ዝናብ ማውረድ ሲጀምር ከሰማይ። ስብሓንላህ። ፈተዓጀበ ሙሳ፣ ነቢዩላህ ሙሳ ተገረሙና ወቃለ ኢላሂ ሰቀይተና ወማ ኸረጀ ሚን በይንና አሐድ፣ ጌታዬ መሃላችን አንድ ሰው ሳይወጣ አጠጣህን እኮ፣ ዝናብ አዘንብክ። ፈቃል አላህ፣ አላህ ምን አላቸው መሰላችሁ? ኢነ ለዚ ብሂ መናዕትኩም ሁወ ለዚ ብሂ አስቀይትኩም፣ ቅድም የከለከልኳችሁ በዛ ሰው ወንጀል ነው፣ አሁን ያጠጣዋችሁ በሱ ተውበት ነው አላህ ስብሓነ ወተዓላ። ያ አላህ፣ ነቢዩ ሙሳ ዓለይሂ ሰላም ይህን የአላህ ምርጥ ባሪያ ግን መተዋወቅ ፈለጉና ፈቃለ ሙሳ ምን አሉ? ኢላሂ አሪኒ ሃዘ ልዓብደ ታኢብ፣ ይህ ወደ አንተ የተመለሰን ባሪያ እባክህ አሳየኝ ጌታ ያሉ። አላህ ስብሓነሁ ወተዓላ ምን እንዳለ ታውቃላችሁ? ያ ሙሳ ኢኒ ለም ኡፍድሕሁ ወሁወ ያዕስኒ አአፍደሕሁ ባዕደ አን አጣዓኒ። አንተ ሙሳ 40 ዓመት ሲያምፀኝ ያላጋለጥኩት አሁን ወደ እኔ ሲመጣ ማጋልጠው ይመስልሃል? አልነግርህም። ይህን የሚስጥረኛዬ ነው። ኢነ ረቢ ረሒሙን ወዱድ፣ አዛኝ ጌታ ነው ያለን ሐቂቃ። ስለዚህ መመለስ በሩ ክፍት ነው። ወሚን ረሕመቲላህ፣ ሌላም እስኪ ከአላህ እዝነት ከዚህ ከፍ ያለ ልንገራችሁ። ራቢዓን፣ አራተኛው የአላህ እዝነትና ፈድል ተብዲል ሰይአት ኢላ ልሐሰናት። አላህ ስብሓነ ወተዓላ እስከ ዛሬ የሰራናቸውን ወንጀሎች ወደ ሐሰናት፣ ወደ ኸይር ስራ ይለውጥልናል። ቅድም ያልነው ምንድን ነው? 100 ብር ዕዳ ካለብህ 100 ብሩን ይቅርታ ብያለሁ። ወሊላሂ ልመሰሉ ልአዕላ። የአሁኑ ግን 100 ብር ዕዳ ይዘህ ስትመጣ 100 ብር ሰጠ መስደድ ተብዲል ነው። እየተግባባ ነው። የሰራኸው ዚና አለ፣ በሐላል እንደተገናኘ አድርጎ መጻፍ ተብዲል ይባላል። አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል? ኢላ መን ታብ፣ የተመለሰ የተጸጸተ የተወበተ ሲቀር፣ ወአመነ አመነ፣ አቂዳውን አስተካክሎ፣ ጠንቋይ ቤት እየሄዱ እስልምና የለም። አቂዳውን አስተካክሎ አመነ፣ አስተካክሎ አመነ፣ ወዓሚለ ዐመለን ሳሊሓ፣ ደግን ስራ ሰራ፣ ፈኡላኢክ፣ እነዚህ ይሄን መስፈርት ያሟሉ ሰዎች ዩበዲሉ ላሁ ሰይአትህም ሐሰናት፣ አላህ ስብሓነ ወተዓላ የሰሩትን ወንጀል ወደ ሐሰናት ወደ ኸይር ስራ ይገለብጥላቸዋል። እምራቸዋለሁ አይደለም ወንድሞች አስተውሉ። እምራቸዋለሁ አይደለም፣ የሰሩትን ወንጀል ወደ ሐሰና ቀይራለሁ አለ አላህ። ያ አላህ፣ አንድ ሐዲት ላይ፣ ሐዲሱ በጣም የሚገርም ነው። አኽረጀሁ አጠበራኒዩ ፊ ልከቢር፣ ጠበራኒ ከቢር ኪታባቸው ላይ እንደዘገቡት ጃአ ሸይኹን ሀሪም፣ አንድ ሽማግሌ ጸጉሩ በሽበት የተሞላ ሽማግሌ ወደ ነቢዩ ስ ላ ሰለም መጣ። ወረቀ ዐዝሙህ፣ አጥንቱ የላላ፣ ወንሐና ظህሩህ፣ ትከሻው ጎበጥ ያለ፣ የደዒሙ ልዓሳ ምን ልኪበር፣ ከእርጅናው የተነሳ ምርኩዝ ተደግፎ ነው ሰው የሚመጣው። በእድሜ በጣም ገፍቷል ሰውዬው። ነቢዩ ስ ላ ሰለም ከባልደረቦቻቸው ጋር መስጂድ ውስጥ ቁጭ ብለው ነበረ። ከዛም መስጂድ ውስጥ ገባና ከነቢዩ ስ ላ ሰለም ፊት ቆመና ቃል አሉ ቢሰውትን ዩኻሊጡሁ ልአለም፣ እዝነት ቁጭት በተሞላበት ድምፁ ምን አለ? ያ ረሱል ላህ አላቸው ሰለላሁ ዐለይሂ ወሰለም፣ አንተ የአላህ መልእክተኛ ወይ፣ አረአይተ ረጁለን፣ ይህን ሰው አየኸው እንዴ? አረአይተ ረጁለን ዓሚለ ዙኑበ ኩለሃ፣ ወንጀል የተባለን ሁላ የሰራ ሽማግሌ ነው ፊትህ የቆመው። ከልጅነቱ ጸጉሩ እንዲሽበት እስኪሆን በወንጀል የተጨማለቀ ሰው ነው ፊትህ የቆመው። وهو في ذلك لم يترك حاجة ولا داجة إلا أتاها።
በዚህም ተጨማሪ ትንሽ ወንጀል ትልቅ ወንጀል ያልሰራው ወንጀል የለም። ለው ቁሲመት ኸጢአቱሁ ዐላ አህሊ ልአርድ ለአውበቀትሁም። እሱ የሰራው ወንጀል ዱንያ ላይ ላሉ መሬት ላይ ላሉ ሰዎች ቢከፋፈል ለመጥፋት ይበቃቸዋል። የወንጀሉ ብዛት። ፈሀል ሊዛሊከ ሚን ተውባ፣ ይህን ሰው አላህ ይምረዋል ትላለህን እንዴ አላቸው። ፈሰከተ ሼኽ፣ ጸጥ አለ ሽማግሌው። ነቢዩም ሰለላሁ ዐለይሂ ወሰለም ይላል ዘጋቢው ቀና ብለው ሲያዩት እድሜ የበላው ወንጀል ያጨማለቀው ሽማግሌ። ከዛም ምን አሉ? ፈሀል አስለምት፣ ሰልመሃል እንዴ አሉት። ቃለ አማ አና አሽሀዱ አን ላ ኢላሃ ኢለላህ ወአነከ ረሱሉላህ፣ እኔማ መሰክራለሁ ከአላህ ውጭ በሐቅ የሚገዙት ጌታ ለመኖሩ አንተም መልእክተኛ ስለመሆን መሰክራለሁ። ቃል ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ተፍዓሉ ልኸይራት ወተትርኩ ሰይአት ፈየጅዓለሁነ አላሁ ኸይራትን ኩለሁነ አሉት። በል እንግዳ ከዚህ በኋላ ኸይር ትሰራለህ፣ ወንጀል ከተባለ ትርቃለህ። አላህ ስብሓነሁ ወተዓላ እስከ ዛሬ የሰራሁን ወንጀል እንዳለ ወደ ኸይር ይለውጥልሃል። ይምርሃል ነው ያሉት? ላ፣ ወንጀልህን ወደ ኸይር አላህ ይለውጥልሃል። ዘጋቢው ምን ይላል? ያመነውም የሰማውም ማመን አልቻለም ሰውየው። ቀና አለና ወገደራቲ ወፈጀራቲ ያ ረሱለላህ፣ ትላልቁን ያን ያህል ወንጀል ነው እንዲህ ይማራል የምትሉኝ የውም ኸይር ይለወጥልሃል። ቃለ ወገደራቱከ ወፈጀራቱክ፣ አዎ እሱን ነው የምልህ። ፈሳኸ الشيخ وقال الله أكبر الله أكبر الله أكبر። መጮህ ጀመረ ሸኹ የደስታው ተደግፎት የመጣውን ብትር አነሳና አላሁ አክበር። ፈማ ዛለ ዩከብሩ ሐታ ተዋራ ዐንሁ፣ ከነሱ እስኪሰወር ድረስ አላሁ አክበር። ሱብሓነላህ። ይህ ነው እንግዲህ አላህ ስብሓነሁ ወተዓላ የሰራነውን ወንጀል ወደ ሐሰናት ይለውጥልናል። ምን ረሕመቲላሂ ስብሓነሁ ወተዓላ። ወንድሞች የአላህ እዝነት እየታየን ነው። 100 ብር ዕዳ ኖሮብህ ሰው ስትመጣ 100 ብሩን አፉ ብያለሁ እኮ ወግ ነው። 100 ብር ዕዳ ልከፍል አልቻልኩም ሲልህ 100 ብር አውጥተህ በስጦታ መልክ ብትሰጠውስ? ወሊላሂ አልመሰሉ አልአዕላ። አላህ ረሒሙን ወዱድ፣ ትልቅ አዛኝ የሆነ ጌታ ነው ያለ። ወደ አላህ ልንመለስ ልንጸጸት ይገባል ኢንሻአላህ። ሌላው ወሚን ረሕመቲላሂ ስብሓነሁ ወተዓላ፣ ገና ወደ ተውበት ሸርጥ ልንመጣ ነው፣ ግን እዝነቱን ላሳያችሁ ነው አሁን የፈለግኩት። አላህ ምን ያህል ወንጀል እንደሚምር፣ ምንም ብንሰራ አዛኝ ማሪ የሆነ ጌታ እንዳለ እንድታውቁ ነው እኔ ፍላጎቴ አሁን። ኻሚሰን፣ አምስተኛው የአላህ እዝነት ይላሉ ዑለሞች፣ የአላህ እዝነት ወህየ ሚን አዕዘሚሃ ይላል። ታላቁ የአላህ እዝነት የሚገለጽበት ቦታ ነው። ፈረሑ ላህ ዐዘ ወጀለ ቢተውበቲክ፣ በአንተ ወደ አላህ ስብሓነሁ ወተዓላ በመመለስ አላህ ይደሰታል። ሱብሓነላህ። ማአ ጊናሁ ዐንክ፣ አላህ ካንተ የተብቃቃ ሆኖ፣ ወሽደተ ሐጀቲከ ኢለይህ፣ አንተ ደግሞ ከሱ ድሃ ሁነህ እያለ። የሰው ልጆች ድሃዎች ነን አይደል? ከአላህ ነው ሁሉ ነገር የምንከጅለው። አላህ ደግሞ ከሁሉም የተብቃቃ ጌታ ነው። ማዕስያችን ከስልጣኑ የሚያጎለው የለም። ኸይር ስራችን ከስልጣኑ የሚጨምርለት ነገር የለም። ይህ ሆኖ እያለ አላህ ስብሓነሁ ወተዓላ ባሪያው ወደሱ ሲመለስ የፍራህ፣ ይደሰታል። አይገርምም ወንድሞች? ነቢዩ ሰለላሁ ዐለይሂ ወሰለም የአላህን መደሰት በሚገርም ሁኔታ ገለጹት። ይህ ሐዲስ ከማ ፊ الصحيحين من حديث عبد الله بن مسعود በዘገቡት ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ስለ አንድ ሰው ታሪክ ይናገራሉ። ይህ ሰው በረሃ ላይ ወጥቷል። ሱብሓነላህ። ይህ ሰው በረሃ ላይ ወጣ። ፊ ራሒለተይህ፣ በግመል ስንቁን፣ ምግቡን፣ መጠጡን ጭኖ ይህ ሰው ወደ ምን ይወጣል? ወደ በረሃ ይወጣል። ረዥም ጉዞ እየተጓዘ እያለ በረሃ መሃል ላይ እንደደረሰ እስኪ ልረፍና ትንሽ ልተኛ ብሎ ወሰነ። ደከመው ፀሐዩ። ትንሽ እርፍ ብሎ ቁጭ እንዳለና ገደም እንዳለ ሲነቃ ይዟት የመጣው ግመል ምግቡን፣ ልብሱን፣ መጓጓዣውን፣ ስንቁን ይዛ ጠፍታለች። ሲነቃ የለም፣ ባዶ በረሃ ላይ ነው። እንዳይመለስ የመጣበት አገር ሩቅ ነው። ወደፊት በእግሩ እንዳይቀጥል ሩቅ ነው።
መሀል ላይ ነው የቀረው ሰውየው። ከዛ ልፈልጋት አለና ምራቁ እስኪደርቅ ድረስ ፈለጋት ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። በስተቀኝ በስተግራ በአራቱ አቅጣጫ ፈለጋት፣ አላገኛትም። የቁል ፈአይቀነ ቢልመውት፣ ሊሞት እንደሆነ አወቀው። በቃ እዚህ በረሃ ላይ ለራሱ ቀብር ቆፈረ። በረሃ ላይ አውሬው ከሚበላኝ ጉድጓድ ልቆፍራልና ቀብር ቆፈረ። ይሰው ቀብር ቆፈረና ምሶት ቀብር ውስጥ ምን አለ ሰውየው? ወቃለ አናሙ ፊ هذه القبر حتى يأتيني الموت፣ በቃ ሞት እስኪመጣኝ እዚሽ ቀብር ገደም ልበልና እዛው ልበስብሳል። ተጋድሞ እያለ فبينما هو نائم في حفرته فإذا براحلته فوق رأسه፣ ተኝቶ እያለ ቀብር ውስጥ ቀና ሲል ግመሉ ከላዩ ላይ ቁማለች። ደስታው ለከት የለውም። ሰውየው ሊሞት ኑሮ ህይወት ሲያገኝ ደስታው እንዴት ነው? ፈረሑ ላ ቱዓብሩሁ ልአልፋዝ፣ ቃል ሊገልጸው የማይችል ደስታ ነው አይደል? ደስታው አሰከረውና ምን አለ? ቃለ አላሁመ አንተ ዓብዲ ወአና ረቡክ አለ። ከደስታው የተነሳ አላህ ሆይ አንተ ባሪያዬ ነህ፣ እኔ ደግሞ ጌታህ ነኝ። ሰክሮ ነው እንጂ ምን ለማለት ነው የፈለገው? አላህ ሆይ አንተ ጌታዬ ነህ፣ አዝነን ያመጣህልኝ፣ እኔ ደግሞ ባሪያህ ነህ፣ ባሪያ ሆኜ አይደል ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከፈረ አላሉትም፣ ዑዝር ሰጡት። እንደኛ ሙብተዲ ብለው አልለጠፉበትም። ምን አሉት? ቃል አኽጠአ ሚን ሽደት ልፈርሕ፣ ከደስታው የተነሳ ተሳሳተ። ዑዝር ነው። ሰው ሲሳሳት ዑዝር ሽፍን ነው የምትሰጠው። እንኳን የሌለ በርብረ ከሌ እንዲህ ናቸው ላ ለይሰ ኹሉቁ ሳሊሒን። ነቢዩ ስ ሰለም أخطأ من شدة الفرح። ከዛ ነቢዩ ስ ሰለም የዚህ ሐዲስን መልእክት ግን አመጡት። ምን አሉ? فالله أفرح بتوبة أحدكم من ذلك الرجل አሉ። አላህ ስብሓነ ወተዓላ ባሪያው ወደ እሱ ሲመለስ ይህ ሰው ከተደሰተው በላይ ይደሰታል። መልእክቱ እየገባች ነው። አላህ በጣም ደስ ይለዋል አንተ ስትመል። አሁን የዚህ ሰውዬ ደስታ አላህን እንዲህ እስኪል ድረስ ነው። ሹፍ ነቢዩ ስ ሰለም መግለጽ ስላልቻሉ በምሳሌ ነው የገለጹት። እንግዲህ ሁላችሁ ተረዱት። አላህ የዚህን ያህል ነው የሚደሰት። ባሪያዬ እኮ ወደ እኔ መጣ፣ አንተ ደሃ ሆነ እያለ አላህ ከሁሉም የተብቃቃ ሆኖ የፍራህ። هذه من رحمة الله سبحانه وتعالى። ስለዚህ አላህ ስብሓነ ወተዓላ እንዲህ ስንቶብት የሚደሰትብን ከሆነ፣ የሰራነውን ወንጀል እንዳለ የሚምረን ከሆነ፣ ይህን የመሰለ እድል እጣ ለማግኘት ግራ።